አግብተሽ?
በ16 አንድ የመጀመሪያ ልጄን ወልጃለሁ። 13 አመቱ ነው። ከዛ ደግሞ የ10 አመት አለች። ከዛ የ8 አመት አለ፣ የ4 አመት አለ። አሁን ደግሞ እንግዲህ ኢንሻአላህ የዛሬ 9 ወር ልጅ ይኖረኛል ማለት ነው። እና ትዳር ብዙ አዎ፣ ደሴ ነው የምኖረው፣ አማራ ክልል።
ኢትዮጵያ ውስጥ ነው የምትኖሪው? ልጆችሽ ከአንቺ ጋር ናቸው?
እኔ ጋ ናቸው። እና ዩቲዩብ አለኝ። ዩቲዩብ እሰራለሁ፣ እንደዚህ ኦንላይን ስራዎች ምናምን እሰራለሁኝ። ሴቶችን የማንቃት ስራም ላይ ካለኝ ከልምዴ ያካፍላቸዋለሁ። ያው ልጅ ሆኜ በጣም በጣም ብዙ ታሪኮች አሳልፌያለሁ። በጣም ብዙ ነገር ትዳርን ስታስተምሪ ብዙ ጊዜ ደስ ይለኛል። እዚህ ስታወሪ ሰማሻለሁ እና ቀለል አድርገውም እንዳያዩት ከገቡበትም በኋላ ደግሞ እንዴት መሆን እንዳለባቸው በጣም ብዙ ትምህርት ስለምሰጫቸው በጣም የሚያስደስት ነገር ነው። እኔም በቻልኩት ደግሞ በግጥምም በምንም እያገዝኳቸው ነው ማለት ነው።
ጋብዥና ዛሬ።
እሺ፣ በመጀመሪያ ለወንዶቹ ወንዱንም ሴቱንም የሚመክር ላንብብልሽ። Bro ተረጋጋ ይላል። ያኔ በእናቷ ቤት ቁንጅት ትምር ብላ ልብህን አጥፍታው መርጣሃት ከሌላ፣ ጫማህን ጨርሰህ መውጫ መግቢያ ሳተህ ጆሮህ ላይ እየዘጋ የሞላኸው ካርድህ ሞትኩኝ አበድኩልሽ እትት ብልሃት አላህ አሳክቶልህ በእጅህ አስገባሃት አገባሃት። አየህ ያ ውበቷ የእናትና የአባት የጥረት ውጤት ነው። የእንክብካቤያቸው የፍቅር የሰላም ምግብ ነው። ዛሬ ደግሞ አንተ ጋር በትዳር ተጣምራ ቤቴ ባሌ ስትል ሐቅህን ልትሞላ አንተ ከሌላ ሴት እያወዳደርካት ሁልጊዜ ድክመቷን ብቻ እየነገርካት ራሷን ከጣለች ማዳት ከወጣባት እመነኝ ወንድሜ ሁሉም ያንተ ጥፋት። አየህ ያንተን ውጤት ፊቷ መሰከረ፣ ተስፋ መቁረጥ ወርሷት እንባዋ ቀረረ። ብትንከባከባት ፍቅር ብትሰጣት ከጎኗ ብትሆን ሀቢብቲ ቆንጅዬ ብትላት ውበቷ በፈካ የፊቱን ባስናቀች ባንተ ተስፋ ቆርጣ አንገት ባልሰበረች። Bro አሁንም ጊዜ አለህ የተሰበረውን ልቧን መጠገኛ የከሰመ ፊቷን በደስታ በተስፋ ማቃኛ ያኔ እንደምትላት ያኔ እንዳስለመድካት ያኔ ልቧን ሰጥታህ ያኔ እንዳገባሃት እንደ አዲስ ሙሽራ እንደ አዲስ ጓደኛ ፍቅር ፍቅር ሽተት አሳጣት መተኛ። ሀቢብቲ ሃኒ ጂኒ ጃንካው ቢቀር አይንህ አይቀላውጥ በቤትህ ይሰተር። ለእሷም ጊዜ ስጣት ወጣ አርጋህ አዝናናት መኖርህ ይሰማት ይላል። ለሴቷ ደግሞ ልምከራት።
Amazing.
አንቺ ደግሞ እህቴ ትንሽ ምክር ልስጥሽ የምታርሚያቸው በትዳር ህይወትሽ። ለምሳ ሲመጣ ከስራ ደካክሞ ሀቢብቲ እንዲልሽ እንዲገባ ስሞ ወጦጥ አትሽተቹ፣ ቢጃማውን ጣዩ፣ ሸዋር ገባ ብለሽ ሽቶ ነስነስ አርገሽ ስቀሽ ተቀበዩ። ድካሙን ይረሳል፣ ሰላም ይሰማዋል፣ ከቤቱ መውጣቱ ፍጹም ያስጠላዋል። ያለበለዚያ ግን እሱ የጣለውን ቀዳዳ ካልሲ አርገሽ ወጥ በነካው ጉፍታ ፀጉርሽን ጀቡነሽ የሰገሌ ሺቲ ከፓንትሽ ወትፈሽ የሽንኩርት ልጫ እንደ ሎቴ ከጆሮሽ ሰክተሽ አደራ እንዳያይሽ። ንግስቶይ ንጉሱን አክብሪው በቤቱ፣ ወንድ ልጅ ለክብሩ ይሰዋል ህይወቱ። ከአንቺ ክብር ካጣ አልሰማህም ካልሽው ፍጹም ይጠላሻል ባል እየመሰልሽው። የምትታዘዘው ሚስት ይፈልግና ከቤቱ ይርቃል ሌላ ይወድና። ሁለት መንግስት አንድ አገር እንደማይመሩቱ በሁለት አባወራም አይመራም ቤቱ። ስለዚህ ውድዬ እሱ ባል አንቺ ሚስቱ፣ ይሄ ነው እውነቱ ይላል።
Exactly። ሁለቱም አንጀት አርስ አንጀት አርስ። ባይገርምሽ እኔ ሴቶችን እንዲበረቱ ስመክር ባላቸውን እንዲያከብሩ እኔ የባሌ ልብስ አጥቤ ሁሌ የምነግራቸው ሁሌ በተግባር እየኖርኩ ነው ማሳያቸውን። እህቶቼ ቤቴን አጽድቼ ባሌ ስራ ውሎ ሲገባ ምግብ ሰርቼ የባሌ ልብስ አጥቤ ተኩሼ አዘጋጅቼ ባሌ ምን ላድርግልህ ብዬ ጠብር ግፍ ብዬ አክብሬ ወድጄው ለምን እሱ የአባወራነት የባልነት ግዴታውን እየተወጣ ነው። ሰርቶ አምጥቶ እኔና ልጆቹን እያኖረ ነው። አክብሮን ፍቅር ሰጥቶን። ስለዚህ እየኖርኩ ነው በተግባር ማሳያቸው ሚስትነትን፣ እናትነትን፣ እንዴት ባልን ማክበር። ከሷ ውጭ ሚስት እንኳን አግብቶባት እናቴ የመጀመሪያ ሚስቱ ሆና ከሷ በኋላ ሁለተኛና ሶስተኛ እንኳን አክብሮባት አግብቶባት እንዴት እንደምታከብረው። እኔ ሙሉ ሳድግ እናቴ አባቴን በጣም ስታከብር ጠዋት ተነስታ ቁርስ ስትሰራለት፣ ቡና ስታፈላለት፣ ስትንከባከበው ነው እያየሁኝ ያደግኩት። እና ባል ማክበር ግድ ነው። እኔ ባላችሁን አታክብሩ እምል የሚመስላችሁ ወንዶች፣ እኔ እያልኩ ያለሁት አትማግጡ ነው። በቃ ሴቷም አትማግጥ፣ ወንዱም አይማግጥ።
የሴት ብር ወንድ ሁኑ ነው።
ያለበት ይሄ ነው።
ወንድ ልጅ ሰርቶ ነው ሚስቱ የሚያስተዳድረው። ሴት አይደለችም ሰርታ የምታስተዳድረው። ሴት ለወንድ ብር አትሰጥም። ነውር ነው። ነውር አይደለም ረምላ?
እንዴ በጭራሽ። ሲጀመር ከምርጫ ጀምሮ ማስተካከል አለባቸው። ሴቶቹ ከምርጫ ጀምሮ ማስተካከል አለባቸው። አንዳንድ ጊዜ ገንዘብ ሲኖራቸው በቃ የወደድኩትን ወንድ አግብቼ እያስተካከልኩት ከዛ የሚሰራበት ነገር ሰጥቼው ይዘዋለሁ ብሎ ያስገቡታል። ሲጀመር ስራ ወዳድ ያልሆነ ወንድ ባል አይሆንም። መጀመሪያ ስትመርጠው ስራ ይወዳሉ ይሄ ሰው
ወንድ አግብተው ይወልዳሉ። ስራ ከሌለው ከቦዘኔ ወጠጤ ራሱን
ስራ ወዳድ ካልሆነ የሆነ ነገር ብትሆን እንጨት ፈልጦ፣ እኔ ሀብታሙ እንዳልልም፣ ማስተዳደር ከቻለ።
حبيبتي ሊስትሮ ለምን አይሰራም? እንትን ኩብዝ አንቺ አታውቂም፣ አረብ ሀገር ስላልመጣሽ። አንድ ዳቦ ለምን ይዞ አይገባም? ሊስትሮ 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 የሰው ጫማ ጠርጎ አንድ ዳቦ ይዞ ገብቶ እንደዚህ አካፍሎ ይስጣት። ከወደደችው ካፈቀረችው እሱ ማቅረብ የሚችለው ያንን ነው። ያቀረበላትን ትበላለች፣ አቅሙ የፈቀደውን በቃ እንጂ እሱ ተቀምጦ እሷ ሂጂ ሰርተሽ ነይ ማለት ሴትን መሸጥ ነው። ይህ ብልግና ነው። ክብረ ቢስ
ሲጀመር አይፈቀድለትም እኮ። ሲጀመር ወንድ ልጅ ማስተዳደር ካልቻለ ይጹም እንጂ አግባ አልተባለም። ይጹም ነው የተባለው። ማስተዳደር ሲችል ነው ባል የሚሆነው። በቃ ማስተዳደር ሲችል ነው። እሷ ከፈለገች እንጂ ልታግዘው የምትችለው እንጂ ሴት ራሱ እየሰራች ታስተዳድረው የሚል ሕግ የለም ማለት ነው። ብሯንም ከፈለገች ነው የምትሰጠው፣ ስትሰራም ደግሞ ከፈለገች ነው የምትሰራው። ይሄ ማለት እንግዲህ
አንዱን ግጥም ድገሚልንና ልዘጋ ነው live ኤን። አንዱን ግጥም የመጀመሪያውን የወንዱን፣ ወንዶች በጣም መመከር ስለሚያስፈልጋቸው የወንዱን ግጥም ድገሚልን please።
እሺ፣ ወንዶችማ በደንብ መመከር አለባቸው።
ተረጋጋ bro የሚለውን ግጥም ድገሚልን።
እሺ። Bro ተረጋጋ። ያኔ በእናቷ ቤት ቁንጂት ትምር ብላ ልብህን አጥፍታው መርጣሃት ከሌላ፣ ጫማህን ጨርሰህ መውጫ መግቢያ ሳተህ ጆሮህ ላይ እየዘጋ የሞላኸው ካርድህ፣ ሞትኩኝ አበድኩልሽ እትት ብልሃት አላህ አሳክቶልህ በእጅህ አስገባሃት አገባሃት። አየህ ያውበቷ የእናትና የአባት የጥረት ውጤት ነው። የእንክብካቤያቸው የፍቅር የሰላም ምግብ ነው። ዛሬ ደግሞ አንተ ጋር በትዳር ተጣምራ ቤቴ ባሌ ስትል ሐቅህን ልትሞላ፣ አንተ ከሌላ ሴት እያወዳደርካት ሁልጊዜ ድክመቷን ብቻ እየነገርካት ራሷን ከጣለች ማዳት ከወጣባት እመነኝ ወንድሜ ሁሉም ያንተ ጥፋት። አየህ ያንተን ውጤት ፊቷ መሰከረ፣ ተስፋ መቁረጥ ወርሷት እንባዋ ቀረረ። ብትንከባከባት ፍቅር ብትሰጣት ከጎኗ ብትሆን ሀቢብቲ ቆንጅዬ ብትላት ውበቷ በፈካ የፊቱን ባስናቀች በአንተ ተስፋ ቆርጣ አንገት ባልሰበረች። Bro አሁንም ጊዜ አለህ የተሰበረውን ልቧን መጠገኛ የከሰመ ፊቷን በደስታ በተስፋ ማቃኛ። አዎ ያኔ እንደምትላት ያኔ እንዳስለመድካት ያኔ ልቧን ሰታህ ያኔ እንዳገባሃት እንደ አዲስ ሙሽራ እንደ አዲስ ጓደኛ ፍቅር ፍቅር ሽተት አሳጣት መተኛ። ሀቢብቲ ሃኒ ጂኒጃንካው ቢቀር አይንህ አይቀላውጥ በቤትህ ይሰተር። ለእሷም ጊዜ ስጣት ወጣ አርገህ አዝናናት በባሏ እንድትኮራ መኖርህ ይሰማት። ለእሷም ጊዜ ስጣት ወጣ አርገህ አዝናናት በባሏ እንድትኮራ መኖርህ ይሰማት ይላል። ሀቡ የለችም፣ ቤት እየጠበቅኩ ነው። እና ወዶቼ ኢንሻአላህ እንግዲህ መበርታት ነው። ትዳር በጣም ጥሩ ነው። አንድ ግጥም ልጨምራችሁ ለነገሩ። አይ ትዳር ምን ነው ይሄ ትዳር ከቶ ቅጡን አጣ፣ ወዙ ተቀየረ ከሸሪዓ ወጣ። ወንዱን ፈራ ኒካ አጣና ፈረንካ፣ ሴቷን ብርን አለች ኢማን አልጠየቀች። በየመንገዳቸው ብር ብር ሲሉ ጊዜያቸው አለፈ ሳይገኝ ትዳሩ። ምን አይነት ሴት ትሆን ሲባል የምታገባት ይላል ፀጉሯ ረጅም ያላት የፊት ጥራት ረጅም ሸንቃጣ አፍንጫዋ ስልክክ ሙያ የተካነች የምትሆን በኔ ልክ ከንፈሯ እንጆሪ አይኗ ጎላ ጎላ ያለ ንግግሯ ጣፋጭ ልብን ያማለለ እያለ ላያገኝ ጊዜውን ሲያራፍድ አላህ ለሱ ብሎ ኩረለይን ላያወርድ ሁሉንም ያሟላሽ ላትገኝ ሲኳትን እርጅና ይመጣል ሳያየው ትዳርን። ሀብት የሚገኝበት ሰበቡን ባያውቁ ይተራመሳሉ በየአቅጣጫው ህልቁ። ሴቷን በበኩሏ ትዳር ስትጠየቅ ስትራቴጂዋ ይላል ጠበቅ ረቀቅ። ቁመናው ያማረ ሲያዩት የሚያስደሳ ኮስታራ ወንዳ ወንድ ያልሆነ ጎልማሳ ጠይም ኮራ ያለ በሁሉም የሚወደድ ለብሩ የማይሳሳ የማያበዛ ቀልድ ኸረምኑ ቅጡ ወዘተ እያበዙ እድሜያቸው ነጎዳ አንዱንም ሳይይዙ። ደሞ እንጠናና የሚባለው ፋሽን ህጉ ነው ለትዳር በአሁኑ ዘመን። እሺ ይጠናኑ ለአንድ ለሁለት ወር መተዋወቅ ጥሩ ሳይታለፍ ድንበር።
10 ዓመት ሙሉ ፍቅረኛ ተሆኖ ለማግባት ይፈራል ሳላጠናት ብሎ። ይፍረዱኝ እኔን አጅቦኛል ጽፌያለሁ ቢገርመኝ ዱዓ እስኪ እንዳረግ ያ ጊዜ ቢመለስ ተጋብተው አረጁ ለመባል ብንደርስ ይላል። አመሰግናለሁ። እስክትመጪ ሌላ ግጥም ጨምሬ ነው።
እንኳን ጨመርሽ። ልጆቼን ላይ ነበረ የሄድኩት፣ ልዘጋ ነበረ፣ ግን ዛሬ አርብ መሆኑን ረስቼዋለሁ። ሁሌ አርብ አርብ እዚህ ቤት እናመሻለን፣ አይድል ፕሮግራም አለና አሁን በሄቨን ሀዘን ምክንያት ከንስለ ነው እና ልጆቼን ላስተኛ ሲል ዛሬ እኮ የኔ ተራ ነው ማስተኛ፣ ተረሳሹ አርብ እኮ ነው አለኝ ባልየው። አስተኝቷቸዋል already ልጆቹን። ስለዚህ መቆየት እንችላለን፣ መወያየት እንችላለን። ወንድ ሆኖ በዚህ ጉዳይ positive አመለካከት ያለው አንድ positive አንድ negative መግባት ይችላል፣ መወያየት የሚፈልግ ሰው። እና ረምላዬ በጣም ነው የምናመሰግነው። በርቺ የኔ ውድ እህት።
እኔ በጣም አመሰግናለሁኝ። እሺ እህቴ ሰላም ደሪልኝ።
እና guys ልጆቼ ተኝተዋል። ልጆቼ ላስተኛ ነበር ልወጣ የነበረው። ለካ አርብ ነው፣ ለካ አይድል አለ በዚህ ወይ አንድ ትድገም ረምላ፣ አንድ ትድገም እያሉ ነው። ውዴ ግቢና ድገሚልን please። ምን ግጥሟ በጣም ነው የሚጣፍጠው። ልጅቷ ካለች ቆይ እሺ እንጠይቃት። ረምላዬ ካለሽ ነይ። Follow አርጓት ደግሞ ስትገባ አበረታቷት። Follow አርጓት። ቤቱ የሴት ቤት ነው ስለሚባል ወንዶች ቢሆኑ መርጣለሁ ገብተው አስተያየት የሚሰጡት በዚህ ጉዳይ። ጉዳዩ ምንድን ነው? ሴት ልጅ ሚስትህ ብትማገጥ ይቅርታ ታደርግላታለህ? ወይም ባልሽ ቢማገጥ ይቅርታ ታደርጊለታለሽ? የሴቷን ትድገመው ሀቡ። እሺ ረምላዬ።